ወበረካቱ። የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? ዛሬ ያለሁበት ቦታ በጣም ንፋስ አለ። እጅጉን ደስ የሚል ስሜትን የሚረጭ ንፋስ ነው። አካባቢው ደግሞ እንደምታዩት በጣም ሜዳ ነው። ጭው ያለ ሜዳ ነው። በጣም ደስ ይላል። ሁላችሁም እዚህ ብትዝናኑ በጣም ደስ ይለኝ ነበር። ነገር ግን እኔ ብቻ ነው ያለሁት እዚህ፣ እኔ ብቻዬን ነው እና ያለሁበት ቦታ ደግሞ ወሎ ደሴን የምታውቁ ካላችሁ ከደሴ ማለት ነው 18 ኪሎ ሜትር ርቃ የምትገኝ ወረዳ አለች፣ ኩታበር ወረዳ የምትባል። እንግዲህ በዛ አካባቢ ቦሩ ሜዳ እንግዲህ በእስልምና ታሪክ ትልቅ ገድል ያለባት፣ በእስልምና ትልቅ ታሪክ ያለበት ቦታ ቦሩ ሜዳ አለ። ከቦሩ ሜዳ እንግዲህ አጎራባች ሀገር ናት ማለት ነው ኩታበር። እንግዲህ በጣም ትልቅ ሜዳ ነው ያላት። ሜዳው ደግሞ በጣም ነፋሻማና ጥሩ ስሜትን የሚፈጥር የአየር ንብረት ነው ያለው። በዛ ነው የምገኘው ዛሬ። እንግዲህ ምናልባትም የዩቲዩብ ቻናል ተከታታዮች በውጭ ሀገር ያላችሁ የወሎ የኩታበር ልጆች ልትኖሩ ትችላላችሁ። እንግዲህ ሀገራችሁን በከፊል እያሳየኋችሁ ነው ማለት ነው። ለትውስታ ያህል፣ ለትዝታ ምናልባት ታስታውሱት ይሆናል ይህንን ሜዳ ማለት ነው። እንደምታዩት ብዙ አይነት እንግዲህ በጎቹ፣ ፈረስ ምናምን በቃ የሌለ ነገር የለም። ሁሉም በቃ ሜዳው ላይ ነው የሚውሉት ማለት ነው። እኔም ደግሞ ዛሬ እዚህ ቦታ ተገኝቼ በጣም ደስ የሚል ሰዓትን፣ ደስ የሚል ጊዜን እያሳለፍኩ እገኛለሁ። እናንተም እንግዲህ በተለይ በውጭ ሀገር ያላችሁ ለሀገራችሁ ያብቃችሁ። ይሄው በከፊል ሀገራችሁን እያሳየኋችሁ እገኛለሁ። እንደምታዩት እየተዟዟርኩኝ ያው ራሴ ራሴን ስለምቀርጽ ሙሉ ለሙሉ ላላሳያችሁ እችላለሁ። እንግዲህ የተከበራችሁ ተከታታዮች፣ ከዛሬ ጀምሬ በተከታታይ የተለያዩ ቦታዎች፣ የተለያዩ አካባቢዎች እየዞርኩኝ እንግዲህ ታሪካዊ የሆኑ ቦታዎችን፣ ለመዝናናትም ሆነ የተለያዩ ባህል ያላቸውን ቦታዎች እየተዟዟርኩ የማሳያችሁ ይሆናል፣ የማቀርብላችሁ ይሆናል። እናንተም እንግዲህ በመመልከትና like በማድረግ፣ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ጠይቃችኋለሁ። እንግዲህ በካሜራው እንደሚታያችሁ ከጀርባ ያለው የኩታበር ወረዳ high school ነው ማለት ነው። ምናልባት ዩቲዩብ ቻናል የምትከታተሉ እዚህ ትምህርት ቤት ላይ የተማራችሁ ልትኖሩ ትችላላችሁ። እኔም በአጋጣሚ ሆኖ የተማርኩበት ትምህርት ቤት እዚህ ነው ማለት ነው። በጣም አሁን ተመልሼ ሳየው በጣም ትልቅን ደስታን የፈጠረልኝ፣ በጣም ደስ ይላል። እናንተም እንግዲህ ከልጅነታችሁ ጀምራችሁ ፊደል ቆጥራችሁ ያደጋችሁ የተማራችሁበትም ትምህርት ቤት እንዲሁ ስታዩ የተለየ ስሜት ይፈጥርባችኋል። እኔም ልክ እንደዛ በጣም ትልቅን ስሜት ጭሮብኛል ማለት ነው። እንግዲህ ክቡራን ተከታታዮች፣ በእናንተ ፍላጎት፣ በእናንተ ጥቆማ በተለያዩ ቦታዎች እየዞርኩኝ፣ የተለያዩ ቦታዎች እየሄድኩኝ ማለት ነው የማስጎበኛችሁ ይሆናል። በእናንተ ፈቃድ እናንተ comment ላይ አስቀምጡልኝ። ይህንን ሀገር ብታሳየን የምትሉት ካለ፣ ታሪካዊ የሆነ ቦታ፣ በተለይ ሕዝብ ሊያውቀው የሚገባ፣ የተለያየ ስሜትን የሚፈጥር፣ የተለያየ ባህል ያለበት ቦታ ካለ በእናንተው ጥቆማ ልትነግሩኝ ትችላላችሁ። እኔም በዛ አካባቢ እየሄድኩኝ በቀጥታ የማደርሳችሁ ይሆናል ማለት ነው። ክቡራን ተከታታዮች፣ እንግዲህ ይህ የምታዩት በኩታበር ወረዳ የሚገኝ ፊት ለፊት ላይ የምታዩት ማለት ነው የዱቄት ፋብሪካ ነው። በአሻጋሪ ደግሞ በሩቅ የምታዩት የኩታበር ከተማ ነው ማለት ነው። ኩታበር እንግዲህ ከደሴ 18 ኪሎ ሜትርን ርቃ የምትገኝ ወረዳ ናት። በአመሰራረትም ረጅም ዘመናትን ያሳለፈች ከተማ ናት። እንግዲህ ወሎ ሆናችሁ ኩታበር አላንሻ ሜዳ ይባላል። ይሄ ደግሞ በጣም ትልቅ ነው። ሜዳው በጣም ሰፊ ነው። በተለይ በክረምት ሰዓት ብታዩት ደግሞ እጅግን ስሜት ይጭራል። እጅግ በጣም ያስደስታል።
አረንጓዴ ሆኖ ስታዩት ውሃ በሜዳው ላይ ውሃ ይኖረዋል ማለት ነው። እንደዛ ሆኖ ስታዩት ደግሞ የተለየ ስሜትን፣ እኔ መቼም በተፈጥሮ እንደ ተፈጥሮ እንደ ለምለም ነገር አረንጓዴ የሆነ ነገር እንደዛ የሚያዝናናኝ ነገር የለምና ለዛም ነው እንደዛ አይነት ሜዳ ቦታዎች በተለይ የተለያዩ ሪዞርቶች አሉ። አሁን ለምሳሌ ቀጣይም ደግሞ ሀይቅ፣ ወሎ ሀይቅ ላይ ሄጄ የማሳያችሁ ይሆናል። እጅግ አዝናኝ የሆኑ ቦታዎች አሉ። እንዲሁ በእናንተ ፍቃድ ማለት ነው፣ በእናንተ ጥቆማ መሰረት የተለያዩ ቦታዎች እየሄድኩ ደግሞ እንዲሁ ባህሎችንና ቦታዎችን የማስጎበኛችሁ ይሆናል ማለት ነው። ክቡራን ተከታታዮች ስለምትከታተሉን በጣም ከልብ እናመሰግናለን። ቪዲዮዋችንን ደግሞ like በማድረግ share በማድረግ ለሌሎች ጓደኞቻችሁ ብዙዎች የዚህ ቻናል ቤተሰብ እንዲሆኑ ብታደርጉ ስለ ሀገራችን የተለያዩ ቦታዎችን የማሳውቃችሁ ይሆናል። በተለይ ታሪካዊ የሆኑ ቦታዎች። እሺ ክቡራን ተከታታዮች እንግዲህ አሁንም በዛው አካባቢ ማለት ነው በጣም ሰፊ ሜዳ ነው ለመዝናናት ለሁሉም ነገር በጣም ደስ የሚል ነውና በዛው አካባቢ እንግዲህ በጣም ነፋሻ የሆነ አየር አለ። ያንን አየር ዘና እያልኩበት እገኛለሁ። እንደምታዩት እንግዲህ ሀገሩ ያምራል። በጣም ለእኔ አምሮኛል። እናንተም ደግሞ ብታዩትና ዘና ብትሉበት በጣም ደስ ይለኝ ነበር፣ ግን አልሆነም። ብዙዎቻችሁ ውጭ ሀገር ነው ያላችሁ፣ ደግሞ ለሀገራችሁ ትበቃላችሁ። ፈጣሪ ያሰባችሁትን አሳክቶላችሁ በሰላም ወደ ሀገራችሁ ለሀገራችሁ አየር ለሀገራችሁ ለምትወዱት ላደጋችሁበት ማህበረሰብና ቦታ ያብቃችሁ፣ ፈጣሪ ለሀገራችሁ ያብቃችሁ እላችኋለሁ። ብዙዎቻችሁ እንግዲህ በስደት ነው ያላችሁት። የስደት ዓለም እጅጉን መራር ነው። መቼም ሰው ሞልቶት ደልቶት ወይም ደግሞ ብር እያለው ሳይቸገር ወደ ስደት አይወጣም። ወይም ደግሞ የነገን ህይወቴን አሳካለሁ ብሎ የሆነ ዓላማ አድርጎ ነው ወደ ውጭ ወደ ስደት የሚሄደው። በመሆኑም እንግዲህ ያሰባችሁት ዓላማ ተሳክቶላችሁ የምትፈልጉት የልባችሁ ደርሶ ለሀገራችሁ እንዳበቃችሁ ፈጣሪን እለምንላችኋለሁ። አላህ ያድርግላችሁ። እንግዲህ ክቡራን ተከታታዮች በጣም የተለየ ማለት ለመጀመሪያ ጊዜ ነው እንደዚህ አይነት vlogging እንትን ብዬ አላቅም ነበር፣ ግን በጣም ደስ ይላል። የተለያዩ ቦታዎች እየዞርን እንግዲህ ብዙዎች የማታውቋቸው ቦታዎች ሊኖሩ ይችላሉ። በከፊል ሙሉ ለሙሉም ባይሆን ያው በካሜራ እይታ እንዲህ ያስጎበኛችኋለሁ ማለት ነው። እንግዲህ የተለያዩ ቦታዎች ለመሄድ አቅጃለሁ እኔ። ያንንም ደግሞ ብርታት ሞራል የሚሆነኝ የእናንተው ድጋፍ ነው። እናንተ በደንብ ተደገፋችሁኝ ማለት ቪዲዮውን ካያችሁ like ታደረጋችሁ፣ እናንተ ደግሞ እዚህ ቦታ እየሄድክ ይህንን ቦታ አሳየን እያላችሁ እናንተም በውጭ ሀገር ያላችሁ ለብዙ ዓመት የናፈቃችሁትን አካባቢ፣ ሰፈር፣ ህብረተሰብ እንዳሳያችሁ ከፈለጋችሁ እኔም ደግሞ ሞራል ይኖረኛል። በዛ መሰረት እየሄድኩኝ የማሳያችሁ ይሆናል ማለት ነው። ክቡራን ተከታታዮች መቼም የሁላችንም እይታ ያው ተመሳሳይ ባይሆንም እኔ ግን በተለይ ከተማ ውስጥ ቁጭ ብለን የተለያዩ ሬስቶራንቶች ወይም ደግሞ መዝናኛ ቦታዎች ጊዜያችንን ከማሳለፍ ይልቅ እንደዚህ ነፋሻማ ንጹህ የሆነ አየር ያልተበከለ ማለት ነው። ከተማ ላይ በተለይ አሁን ኢንዱስትሪ ምን በበዛበት አካባቢ ላይ የሚወጣው አየር ለእኛ ለጤናችንም እጅጉን በጣም ትልቅ ተጽዕኖ ይኖረዋል። ከዛም አልፎ የሆነ ጥሩ ስሜት እንዲሰማን አያደርግም። ነገር ግን እንዲህ ወጣ ብለን ንጹህ የሆኑ አየሮችን ንጹህ የሆነ አየር በምናገኝበት ጊዜ የተለየ መንፈሳዊ እርካታ ይኖረናል፣ የተለየ ስሜትን እያጭርብናል ማለት ነው። እና እኔ እንዲህ አይነት ወጣ ብሎ ወደ ገጠር አካባቢ እንደ መዝናናት የሚያስደስተኝ ነገር የለም። ይህ የተመቸው ደግሞ like በ like ያሳየኝ ማለት ነው። እንግዲህ የገጠር ልጅ የሆነ ወይም ደግሞ ገጠር ላይ መዝናናት የሚወድ እንዲህ በውቧ የሀገራችን ገጽታ የገጠሩ እንግዲህ 85% የሚሆነው የሀገራችን ህብረተሰብ የሚኖረው በገጠር ነው ማለት ነው። እንግዲህ ሁሉም ነገር የሚመጣው ከሀገራችን ከገጠሩ ክፍል ነው ማለት ነው። ለም የሆኑ ስፍራዎችን የምታዩት እንዲሁ ከተማ ላይ አታዩም።
ከተማ ላይ ምንም አይነት መዝናኛ የለም። ወይ ባር ውስጥ ወይ የሆነ ነገር ወይ ሬስቶራንት ውስጥ ገብታችሁ ጊዜያችሁ ልታሳልፉ ትችላላችሁ። ነገር ግን ያን ያህል እርካታ አታገኙ። ወጣ ብላችሁ ግን የሆነ ወደ ገጠሩ ክፍል ዘና ብትሉ ምንም አይነት ወጪ ሳታወጡ ጥሩ የሆነ መንፈሳዊ እርካታ አግኝታችሁ ትመለሳላችሁ ማለት ነው። እንግዲህ ክቡራን ተከታታዮች፣ እንደምታዩት አረንጓዴ የሆነ አካባቢ ላይ ነው ያለው። አሁን ያለሁት ደግሞ እንዲህ በጣም በዝናብ በማይጥልበትም በጋ በሆነበት ሰዓትም አረንጓዴ የሆነ ነገሮችን ታያላችሁ። በጣም ዘና የሚያደርጉ ማለት ነው። እና በየቦታው እየዞርኩ እንግዲህ የማሳያችሁ ይሆናል የተለያዩ የሀገራችንን ክፍሎች። ይህ ቦታ የተመቸው ወይንም ደግሞ እንደዚህ ወጣ ያሉ ቦታዎች ላይ መዝናናት የሚያምረው ሰው ካለ ደግሞ ያው በ like ይግለጽልኝ። ቀጣይ ደግሞ የት ሀገር የት ቦታ ሄጄ ላቅርብላችሁ የሚለውን ከእናንተ comment እጠብቃለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ለዛሬ እዚህ ላይ ይበቃናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ።